የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን።
እየተገነባ ያለው የባህር ኃይል አቅም ለነገው ትውልድ መሰረት የሚጥል ነው አሉ ሬር አድሚራል ክንዱ ገዙ። በአላማጣ ከተማ ተቋርጠው የነበሩ አገልግሎቶች 75% መመለሳቸው ተገለጸ። የኢትዮጵያ አየር መንገድ ወደ ትግራይ ክልል ተቋርጦ የቆየውን መደበኛ በረራ ለመጀመር በዝግጅት ላይ መሆኑን አስታወቀ። 17 ያህል ሰዎች በታጣቂው ኦነግ ሸኔ መታገታቸው ተሰማ። የፌዴራል ፖሊስ ህገወጥ የጦር መሳሪያ ሀገር ውስጥ እንዳይገባ የሚያስችል ቴክኖሎጂ ታጥቆ እየሰራ ነው አሉ ዋና ኮሚሽነር ደመላሽ ገብረ ሚካኤል። አሁን ዜናዎቹን በዝርዝር እንመለከታለን። እየተገነባ ያለው የባህር ኃይል አቅም ለነገው ትውልድ መሰረት የሚጥል ነው አሉ ሬር አድሚራል ክንዱ ገዙ። የኢትዮጵያ ባህር ኃይል ዋና አዛዥ ሬር አድሚራል ክንዱ ገዙ በቢሾፍቱ መከላከያ ኢንጂነሪንግ ግቢ፣ በአቦጋያና በመከላከያ ኢንጂነሪንግ ኮሌጅ ለሙያዊ ስልጠና ለመግባት ለተዘጋጁ መሰረታዊ የባህር ኃይል ሙያተኞች የስራ መመሪያ ሰጥተዋል። ዋና አዛዡ የባህር ኃይል የመሰረታዊ ባህርተኞችን አቅም በእውቀት ለመገንባት የሚያስችሉ ስልጠናዎች ተጠናክረው ይቀጥላሉም ብለዋል። ሬር አድሚራል ክንዱ ገዙ ባህረኞች የሚሰጣቸውን ሙያዊ ስልጠና ትኩረት ሰጥተው መማር እንዳለባቸው ጠቁመው እየተሰጠ ያለው ስልጠና ቡድናዊና ተናጥላዊ ተልእኮን በውጤት ለመወጣት የሚያስችል መሆኑንም ተናግረዋል። የባህር ኃይልን አቅም በመገንባት ለነገው ትውልድ መሰረት የመጣል ስራ ይሰራል ያሉት ሬር አድሚራል ክንዱ ገዙ በአሁኑ ወቅትም የኢትዮጵያ ባህር ኃይል ማሰልጠኛ ትምህርት ቤትን መሰረተ ልማት ለማሟላት የግንባታ ስራዎች በተለይም የመሰረታዊ ባህርተኛ ማሰልጠኛ ትምህርት ቤት ግንባታ መጀመሩን ገልጸዋል። ሌፍተናል ኮማንደር ትእዛዙ አለምነህ ባህር ዳር የነበሩ መሰረታዊ ባህረኞች አንድም ባህረኛ ብቁ ሊያደርጉ የሚችለውን ትምህርትና ስልጠና ሲከታተሉ ቆይተው ማጠናቀቃቸውን በመጥቀስም ወደ ዋናው የሙያ ላይ ስልጠና ለመግባት የተዘጋጁ መሆናቸውን ተናግረዋል። የባህር ኃይል አካዳሚ አዛዥ ኮማንደር ከበደ ሚካኤል ተቋሙ የሰጣቸውን ተልዕኮ ለማሳካትና ሙያተኛው በእውቀት እንዲጎለብት ዘርፈ ብዙ ስራዎች እየተሰሩ መሆኑንም አብራርተዋል። በአላማጣ ከተማ ተቋርጠው ከነበሩ አገልግሎቶች 75% መመለሳቸው ተገለጸ። በግጭት ውስጥ በቆየችው አላማጣ ከተማ ተቋርጠው ከነበሩ አገልግሎቶች 75% መመለሳቸውን የአላማጣ ከተማ አስተዳደር ከንቲባ ኃይሉ አበራ ገልጸዋል። ከተማዋ ከግጭት በወጣች በአጭር ጊዜ ውስጥ 75% የሚሆን አገልግሎት ወደ ነበረበት መመለሱን የገለጹት ከንቲባው በተለይም የውሃ አገልግሎት በጥሩ ሁኔታ ላይ እንደሆነና የ2G እና የ3G የኢንተርኔት አገልግሎት መጀመሩንም ተናግረዋል። በቀጣይም በጦርነት የተበጣጠሱ ፋይበሮችን በመጠገን ፈጣን የኢንተርኔት አገልግሎት እንደሚጀመርና የመብራት አገልግሎትም ወደ ነበረበት መመለሱን አስረድተዋል። በከተማው ያሉ የንግድ ድርጅቶች ተከፍተው ለህብረተሰቡ አገልግሎት መስጠት መጀመራቸውንም ጨምሮ አስታውቀዋል። በቀጣይ ሳምንት ማህበራዊ አገልግሎቶችን ሙሉ በሙሉ ወደ ስራ ለማስገባት ከተማ አስተዳደሩ በርካታ ስራዎችን እየሰራ ነው ያሉት ከንቲባው በሚቀጥሉ ሳምንት ሁሉም አገልግሎት ሰጪ ተቋማት ወደ መደበኛ ስራቸው እንደሚመለሱም አመላክተዋል። ወደ ስራ ያልገቡ የንግድ ተቋማትም ስራ እንዲጀምሩ እየተደረገ መሆኑን በመግለጽ የአላማጣ ገበያም ወደ መደበኛ ስራው መመለሱን አስረድተዋል። ወደ ሁሉም የራያ ወረዳዎች የሚደረገውን የትራንስፖርት አገልግሎት ጨምሮ በከተማ ውስጥ ባጃጆች ወደ ቀደመ ስራቸው መመለሳቸውንና የጤና ባለሙያዎችም ስራ መጀመራቸውን ገልጸዋል። የኢትዮጵያ አየር መንገድ ወደ ትግራይ ክልል ተቋርጦ የቆየውን መደበኛ በረራ ለመጀመር በዝግጅት ላይ መሆኑን አስታወቀ። የኢትዮጵያ አየር መንገድ ወደ ትግራይ ክልል ተቋርጦ የቆየውን መደበኛ በረራ ለመጀመር በዝግጅት ላይ መሆኑን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። አየር መንገዱ ለዳግም በረራ መዘጋጀቱ በክልሉ የሰብአዊ ድጋፍ ተደራሽነትን ለማሳለጥ ወሳኝ ሚና እንዳለውም ተገልጿል። በደቡብ አፍሪካ ፕሪቶሪያ የተደረሰ የሰላም ስምምነትን ተከትሎ መንግስት ወደ ትግራይ ክልል ሰብአዊ ድጋፍን በስፋት ተደራሽ ለማድረግ በቁርጠኝነት እንደሚሰራ መግለጹ ይታወሳል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በኢትዮጵያ በአየር መንገዱ ስኬትና ቀጣይ እቅዶች እንዲሁም የተቋሙን አጠቃላይ ሁኔታ አስመልክቶ ከኢዜአ ጋር ቆይታ አድርገዋል። ዋና ስራ አስፈጻሚ በማብራሪያቸው በመንግስትና ህወሓት መካከል የተደረሰውን የሰላም ስምምነት ተከትሎ ወደ ትግራይ ክልል ተቋርጦ የቆየውን መደበኛ በረራ ለመጀመር ዝግጅት እየተደረገ መሆኑን ገልጸዋል። አስቀድሞ ወደ አካባቢው በየቀኑ በርካታ በረራዎች እንደነበሩ አስታውሰው ከክስተቱ በኋላ ግን አገልግሎቱ መቋረጡን ተናግረዋል። አየር መንገዱ የሀገር ውስጥ በረራ ከሚያደርግባቸው በርካታ መዳረሻዎች መካከል የትግራይ ክልል አንዱ መሆኑን ጠቅሰው ዳግም በረራ ለመጀመር መዘጋጀቱ ዘርፉ ብዙ ጠቀሜታ እንዳለው ጨምረው አስረድተዋል። በመንግስትና በህወሓት መካከል የተደረገው የሰላም ስምምነት አየር መንገዱ ሲሰጣቸው የነበረው መደበኛ አገልግሎቶችን ከመስጠት ባለፈ የሰብአዊ ድጋፍ ተደራሽነትን ለማፋጠን ከፍተኛ ጠቀሜታ እንደሚኖረውም በመግለጫቸው አብራርተዋል። 17 ያህል ሰዎች በኦነግ ሸኔ ታገቱ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በመንግስት ኦነግ ሸኔ የተባለው ታጣቂ ቡድን ባሳለፍነው ሰኞ ህዳር 12 2015 ምሽት 17 ሰዎችን መተሐራ አካባቢ ማገቱ ተሰማ። ታጣቂ ቡድኑ እገታውን የፈጸመው ምሽት 12 ሰዓት አካባቢ ሲሆን እገታው የተፈጸመው ከአዳማ ወደ መተሐራ ከተማ ተሳፋሪዎችን ጭኖ በመጓዝ ላይ የነበረ ዶልፊን መኪና ላይ ነው። አጋቾቹም የመኪናው ሾፌርና ረዳትን ጨምሮ ሁሉም ተሳፋሪዎች ማንነታቸው የተገለጸ ሲሆን ሰዎቹ የታገቱበት ቦታም ኦሮሚያ ክልል ምስራቅ ሸዋ ፈንታሌ ወረዳ መተሐራ ከተማ ልዩ ስሙ አሪቦና የሚባል ቦታ ነው። ታጣቂ ቡድኑ ሰዎቹን ካገተ በኋላ ተቆጣጥሮ ወደሚገኝበት ጫካ እንደወሰዳቸውም ተሰምቷል። ከታገቱት 17 ሰዎች መካከል 13 ወንዶች፣ አራቱ ደግሞ ሴቶች መሆናቸው ታውቋል። ታጣቂ ቡድኑ ከእገታው በኋላ አራቱን ሴቶች ምንም አይነት መረጃ እንዳይሰጡ በማስጠንቀቅ እንደለቀቃቸው የተገለጸ ሲሆን በመተሐራ አካባቢ ኦነግ ሸኔ ተብሎ የሚጠራው ታጣቂ ቡድን በስፋት እንደሚንቀሳቀስ በተለያዩ ጊዜያት ሲዘገብ ቆይቷል። የቡድኑን እንቅስቃሴና ጥቃት ለማስቀረት የመከላከያ ሰራዊት በአካባቢው የተሰማራ ቢሆንም ሰራዊቱ ባልደረሰባቸው አካባቢዎች ቡድኑ የግድያና የእገታ ጥቃቱን እንደቀጠለ ነዋሪዎቹ ይናገራሉ። የፌዴራል ፖሊስ ህገወጥ የጦር መሳሪያ ሀገር ውስጥ እንዳይገባ የሚያስችል ቴክኖሎጂ ታጥቆ እየሰራ መሆኑን ዋና ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ተናገሩ። የፌዴራል ፖሊስ በድንበር አካባቢ የሚንቀሳቀሰውን ህገወጥ የጦር መሳሪያ ወደ ሀገር ውስጥ ሳይገባ መቆጣጠር የሚያስችሉ ቴክኖሎጂዎችን ታጥቆ እየሰራ መሆኑን ገልጸዋል። ይህ የተገለጸው የሁለተኛው ሀገር አቀፍ አነስተኛና ቀላል የጦር መሳሪያ አስተዳደርና ቁጥጥር መድረክ ላይ ነው። የፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤል በግለሰብ ደረጃ በህገወጥ መንገድ የሚያዙ አነስተኛና ቀላል የጦር መሳሪያዎች ዝውውር በሀገራችን በስፋት መኖራቸውን በመድረኩ አንስተዋል። እነዚህ የአነስተኛና ቀላል መሳሪያዎች ከጎረቤት ሀገራት ወደ ሀገር ውስጥ የሚገቡበት ሁኔታ እንዳለና ሀገር ውስጥ ከገቡ በኋላም ወደ ተለያዩ አካባቢዎች እየተሰራጩ ለተለያዩ ግጭቶች ማባባሻ በመሆናቸው ስርዓት ማስያዝ ያስፈልጋል ብለዋል። የጦር መሳሪያ ምዝገባና ቁጥጥሩን በቴክኖሎጂ በመደገፍ የጦር መሳሪያ መታጠቅ ያለባቸውን አካላት የመለየት ስራ ይሰራል ያሉት ኮሚሽነር ጀነራሉ ይህንን ተግባር ለማከናወን ህብረተሰቡ ከጸጥታ መዋቅሩ ጋር በመቀናጀት ችግሩን ከስር መሰረቱ ለማስወገድ ከፍተኛ ሚና መጫወት ይኖርበታልም ብለዋል።
ና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።